ይስጥልኝ፣ እንደምን አምሽታችኋል ተመልካቾቻችን። የዕለተ ሰኞ ህዳር 16 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የህወሓት አመራሮች ውስጣዊ ችግራቸውን መፍታት ካልቻሉ የፌዴራል መንግስት ስልጣኑን እንደሚረከብ ማሳሰቡን አቶ ጌታቸው ረዳ መናገራቸውን፣ በቤንሻንጉል ጉሙዝ ክልል በካማሺ ዞን በኩፍኝ በሽታ ምክንያት 20 ህጻናት ህይወታቸው ማለፉ መነገሩን፣ እንዲሁም ደግሞ ኢትዮጵያውያን ስደተኞችን ከአውሮፓ አስገድዶ ወደ ትውልድ ሀገር የመመለስ የተቀናጀ ዘመቻ መከፈቱ መጠቆሙን ጨምሮ ሌሎች ዜናዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። የህወሓት አመራሮች ውስጣዊ ችግራቸውን መፍታት ካልቻሉ የፌዴራል መንግስት ስልጣኑን እንደሚረከብ ማሳሰቡን አቶ ጌታቸው ረዳ ተናገሩ። የትግራይ ክልል ጊዜያዊ ርዕሰ መስተዳደር አቶ ጌታቸው ረዳ ስልጣን ለማስመለስ ስም ከማጥፋት ባለፈ እስከ ፕሬዚዳንት መቀየር ያለመ አደገኛ እንቅስቃሴ እየተካሄደ ነው ሲሉ ክስ አቅርበዋል። በወቅታዊ የክልሉ የጸጥታና ማህበራዊ ጉዳዮች ላይ መግለጫ የሰጡት አቶ ጌታቸው ረዳ የህዝብን ጥቅም ማዕከል አድርጎ በሚንቀሳቀስ የፖለቲካ ፓርቲ ውስጥ ለግሉ ጥቅም ብቻ የሚያስብ አመራር ከተፈጠረ ረጅም ጊዜ ሆኗል ብለዋል። ስማቸውን ያልጠቀሷቸው ስልጣን ለኛ ነው የሚገባው የሚሉ ግለሰቦች የህዝብ አጀንዳ በማፈን ፍላጎታቸውን ለማሳካት የግጭትና የግርግር መልእክቶችን በማስተላለፍ ላይ ይገኛሉ ሲሉ ክስ ያቀረቡት አቶ ጌታቸው እነዚህ አካላት ተቀምተናል የሚሉትን ስልጣን ለማስመለስ አደገኛ እንቅስቃሴ እያካሄዱ ይገኛሉ ሲሉም ተደምጠዋል። ህወሓት ያለበትን ውስጣዊ ችግር በመግባባት ፈቶ እንዲቀርብ የፌዴራል መንግስት ማሳሰቡን የተናገሩት አቶ ጌታቸው የፌዴራል መንግስቱ ህወሓት የውስጥ ችግሩን መፍታት ካልቻለ የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡን ጨምረው ገልጸዋል። ስልጣን ሙሉ ለሙሉ የመቆጣጠር ፍላጎት ነው ያላቸው ያሏቸው የህወሓት ከፍተኛ ባለስልጣናት ወደ ፌዴራል መንግስት በመመላለስ ስልጣን እንዲሰጧቸው ጠይቀዋል በማለት ክስ ያቀረቡት አቶ ጌታቸው ጥያቄያቸው ምላሽ እንዳላገኝና ልዩነታቸው በውስጣዊ ድርድር እንዲፈታ እንደተናገራቸው ገልጸዋል። በትግራይ ያለው ፖለቲካዊ ሁኔታ ወደ አሳሳቢ ደረጃ እየደረሰ መሆኑን የገለጹት አቶ ጌታቸው ህወሓትን ለማዳን ንግግር ለማድረግ ዝግጁ መሆናቸውን ጠቅሰው ነገር ግን በዶክተር ደብረጽዮን የሚመራው ቡድን በክልሉ አስተዳደር ላይ ጣልቃ እየገባ እንደሚገኝም ተናግረዋል። አክለውም በህወሓት ሊቀመንበር የሚመራው ቡድን የጸጥታ ኃይሉን ስም እያጠፋ መሆኑን በመጥቀስ ይሄ አካሄድ አደገኛ ነው ሲሉም ተናግረዋል። በቤንሻንጉል ጉሙዝ ክልል በካማሺ ዞን በኩፍኝ በሽታ ምክንያት 20 ህጻናት ህይወታቸው ማለፉ ተነገረ። በቤንሻንጉል ጉሙዝ ክልል ካማሺ ዞን በኩፍኝ በሽታ ምክንያት 20 ህጻናት ህይወታቸው ማለፉን የዞኑ ጤና መምሪያ አስታውቋል። በዞኑ ከ2015 ዓ.ም አንስቶ የኩፍኝ በሽታ ምልክቶች መታየታቸውን የገለጹት የካማሺ ዞን ጤና መምሪያ ኃላፊ አቶ ዳርጌ ወዳጆ አክለውም በበሽታው ምክንያት የ20 ህጻናት ህይወት ማለፉ ለዶይቼ ቬለ ተናግረዋል። በሽታው በዞኑ በሚገኙ ሁለት ወረዳዎች በስፋት የታየ ሲሆን 982 የሚደርሱ ሰዎችም እስካሁን በተደረገው ምርመራ በኩፍኝ መያዛቸው ተጠቁሟል። የዞኑ ጤና መምሪያ ኃላፊ አቶ ዳርጌ ወዳጆ በሽታው እንዳይዛመት በአምስት ወረዳዎች ለህጻናት ክትባት መስጠቱን ገልጸዋል። ይሁን እንጂ በካማሺ ዞን አምስት ወረዳዎች የኩፍኝ በሽታ በወረርሽኝ መልክ ተስፋፍቶ መቆየቱን የገለጹት የአካባቢው ነዋሪዎች ከህዳር 6 2017 ዓ.ም አንስቶ በዞኑ ያሶና ካማሺ በተሰኙ ወረዳዎች ብቻ የስምንት ህጻናት ህይወት ማለፉን ተናግረዋል። በተጨማሪም በሽታው በዞኑ ምዥጋ፣ ዳምቤና ካማሺ ከተማም በህጻናት ላይ ጉዳት ማድረሱን ጠቁመዋል። በቤንሻንጉል ጉሙዝ ክልል መተከልና ካማሺ ዞን ኮሌራና ኩፍኝ በሽታዎች ከቅርብ ጊዜ ወዲህ በሰዎች ላይ ጉዳት እያደረሱ እንደሚገኝ ተመላክቷል። ኢትዮጵያውያን ስደተኞችን ከአውሮፓ አስገድዶ ወደ ትውልድ ሀገር የመመለስ የተቀናጀ ዘመቻ መከፈቱ ተጠቆመ። በርካታ ኢትዮጵያውያን በተለያዩ ምክንያቶች በህጋዊና በህገወጥ መንገድ ቤተሰብን፣ ሀገርና መንደርን ጥለው ወደ ጎረቤትና ወደ ሩቅ ሀገሮች ይሰደዳሉ፣ እየተሰደዱም ይገኛሉ። በኖርዌይ የክርስቲያን ካውንስል የስደተኞች አማካሪ የሆኑት አቶ ለማ ደስታ ለመሰረት ሚዲያ በላኩት ጽሑፍ በውጭ የሚኖሩ ኢትዮጵያውያን የስደት ጥያቄ አዎንታዊ መልስ አግኝቶ በተጠለሉባቸው ሀገር ቋሚ ነዋሪና ዜጋ ሆነው ይኖራሉ ብለዋል። በተቃራኒው የስደት ጥያቄዎቻቸው ሳይታይ ውድቅ የተደረገባቸውና ለረጅም ዓመታት በብዙ ድካምና መከራ ያሳለፉ ኢትዮጵያውያን በየሀገሩ መኖራቸውን ጠቅሰዋል። አዎንታዊ መልስ ያላገኙ ኢትዮጵያውያን ስደተኞችን የዓለም አቀፍ የስደተኞችና የሰብአዊነት ሕግና መርህ ባልተከተለ መልኩ አስገድዶ ወደ ትውልድ ሀገር የመመለስ የተቀናጀ ዘመቻ መከፈቱን አቶ ለማ ደስታ ጠቁመዋል። ዘመቻውን ባለፉት ጥቂት ዓመታት የአውሮፓ መንግስታት ኢትዮጵያ ስደተኞችን መልሳ እንድትቀበል በልዩ ትኩረት ለመደለልም ካልተቻለም ለማስገደድም የተወሰነው መመሪያ አካል ነው ሲሉም አክለዋል። ኢትዮጵያ ከፈረመቻቸው አህጉራዊ ሆነ ዓለም አቀፋዊ የስደተኞች ውል በተለያዩ ምክንያቶች ተሰደው በሌላ ሀገር የጥገኝነት ጥያቄ ያቀረቡ በወንጀል የማይፈለጉ ዜጎችን ያለ ፈቃዳቸው ወደ ትውልድ ሀገር እንዲመለሱ ማስገደድን ይቃወማል ሲሉ አቶ ለማ ገልጸዋል። የአውሮፓ ሀገራት ከቅርብ ዓመታት ጀምሮ እየተከተሉ ያሉትን ስደተኞችን ያለመቀበል ቢቻልም የዓለም አቀፍ የስደት ሸክም ባለበት እንዲቆይ የማድረግ ህልማቸውን ከግብ ለማድረስ እየተጉ ይገኛሉ ብለዋል። በታህሳስ 2017 በአውሮፓ ህብረት መቀመጫ በሆነችው በብራስሌስ ከተማ ስደተኞችን በገፍ የመመለስ ውል መፈራረማቸውን ያስታወሱት አቶ ለማ የኢትዮጵያ መንግስት ከአውሮፓ ሀገሮች ጋር የገባውን የኢትዮጵያውያን የስደተኞችን መብትና ጥቅም ያላገናዘበ ያሉትን ውል ዳግም እንዲያጤኑ ሲሉም ጠይቀዋል። ብሔራዊ ባንክ በህገወጥ የውጭ ምንዛሬ እንቅስቃሴዎች ላይ በሚሳተፉ የፋይናንስ ተቋማት ላይ እርምጃ እንደሚወስድ አስታወቀ። የፋይናንስ ዘርፍ ተቆጣጣሪ ባለስልጣን የሆነው የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሬ ገበያ ጋር በተገናኘ ህገወጥ ተግባር ላይ ለሚሳተፉ የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥቷል። ብሔራዊ ባንክ በእያንዳንዱ ባንክ የውጭ ምንዛሬ አሰራርና አያያዝ ላይ በቦታው ላይ ምርመራ ማድረጉንም ይፋ አድርጓል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ተቋማቸው በመጀመሪያ ሩብ ዓመት አዎንታዊና አበረታች ውጤቶች ተመዝግበዋል ያሉ ሲሆን በባንኮች ጤናማ ያልሆነ ተግባራት እየተስተዋሉ መሆኑንና ብሔራዊ ባንክም ማንኛውንም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ እንደሚወስድ አስጠንቅቀዋል። የውጭ ምንዛሬ ስራዎችን፣ ፖሊሲዎችንና ሌሎች ተያያዥ ጉዳዮችን በተመለከተ የብሔራዊ ባንክ ባለስልጣናት ባለፉት 2 ሳምንታት ውስጥ በሁሉም ባንኮች ላይ ምርመራ ሲያደርጉ መቆየታቸውንም ጠቅሰው ምርመራው መጠናቀቁንና ለውሳኔ በቀረበው የምርመራ ሪፖርት መሰረት ህጋዊ እርምጃ እንወስዳለን ሲሉም አክለዋል። የውጭ ምንዛሬ ግብይት ላይ ባንኮች የሚጫወቱትን ወሳኝ ሚና መኖሩን ያስታወሱት ገዢው በቀድሞ የተበላሸ አሰራር ለመቀጠል የሚፈልጉ የባንክ አመራሮች ላይ እርምጃ መወሰዱ እንደማይቀር ፍንጭ ሰጥተዋል። አቶ ማሞ አክለውም አንዳንድ ኩባንያዎችና አስመጪዎች እንደ ቀድሞ የውጭ ምንዛሬ ከህገወጥ ገበያው በመግዛት ለመስራት የሚያደርጉት ህገወጥ አካሄድ ዋጋ እንደሚያስከፍልና የፋይናንስ ዘርፍ የሚደረጉ ለውጦችን ለማደናቀፍ የሚፈልግ አካል ላይ መንግስት እርምጃ እንደሚወስድ ከፋና ቴሌቪዥን ጋር ባደረጉት ቆይታ መናገራቸውን በመጥቀስ ካፒታል ዘግቧል። ለውጡን ተከትሎም የምንዛሬ ገበያው ከህገወጥ መጠን ጋር የተቀራረበ ቢሆንም አሁንም ህገወጥ ገበያውን መጠቀም የሚፈልጉ መኖራቸውን መንግስት እርምጃ እንዲወስድ እየገፋ መሆኑንም ጠቅሰዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በኢትዮጵያ ተባብሷል የተባለውን የነዳጅ ኮንትሮባንድ ግብይት ለመቆጣጠር ይሰራል የተባለው አዲስ አዋጅ ላይ ውይይት መካሄዱን፣ ከወራት በፊት ጀምሮ በከፍተኛ ችግር ውስጥ ናቸው የተባሉት በማይናማር የሚገኙ ኢትዮጵያውያን ጉዳይ አሁንም መፍትሄ እንዳላገኘ ወላጆቻቸው መግለጻቸውን ጨምሮ ሌሎች ጉዳዮችን እያስበለጠ ያቀርባቸዋል። ተከታትለን እንመለስ።
ከወራት በፊት ጀምሮ በከፍተኛ ችግር ውስጥ ናቸው የተባሉት በማይናማር የሚገኙ ኢትዮጵያውያን ጉዳይ አሁን መፍትሄ እንዳላገኘ ወላጆቻቸው ገለጹ። በማይናማር የሚገኙ ኢትዮጵያውያን በከፍተኛ ችግር ውስጥ ናቸው ያሉት የተጎጂ ቤተሰቦች የኢትዮጵያ መንግስት ልጆቻቸው ከሚገኙበት አስከፊ ሁኔታ እንዲያወጣላቸው ከወራት በፊት ለአባይ ቴሌቪዥን ገልጸው ነበር። እነዚህ ቤተሰቦች ልጆቻቸው አሁንም ወደ ሀገር አለመመለሳቸውንና በአስከፊ ችግር ውስጥ መሆናቸውን ገልጸዋል። ከሀገር ሲወጡ በተዋዋሉበት መሰረት ሳይሆን በህገ ወጥ የማጭበርበር ተግባር ላይ እንዲሰማሩ እየተገደዱ ይገኛሉ ያሉት የተጎጂ ቤተሰቦች በአግባቡ ደሞዝ እንደማይከፈላቸው፣ ድብደባ እንደተፈጸመባቸውና በዚህም የአካል ጉዳት እየደረሰባቸው እንደሚገኝ ቤተሰቦቻቸው አክለው ተናግረዋል። ልጆቻችን ችግር ላይ ናቸው ያሉት የተጎጂ ቤተሰቦች መንግስት መፍትሄ ይስጠን ሲሉ ተናግረዋል። ጉዳዩን በተመለከተ ከቲክቫህ ኢትዮጵያ ጥያቄ የቀረበላቸው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ክትትል እየተደረገ እንደሚገኝ እንደነገሩት ዘገባው ጠቅሷል። ቶኪዮ ያለው ኤምባሲያችን ከማይናማር መንግስት አካላት ጋር በጋራ ክትትል እያደረገ ነው ሲሉም ተናግረዋል። እስካሁን በተደረገ ጥረት 31 ዜጎቻችን ከነበሩበት አስቸጋሪ ሁኔታ ውስጥ ወጥተው ወደ ሀገራቸው እንዲመለሱ ማድረግ ተችሏል ያሉት ቃል አቀባዩ ከሀገራቱ ጋር የስራ ስምሪት ስምምነት ባለመኖሩና ሰዎቹ ያቀኑበት በህገ ወጥ መንገድ በመሆኑ ያሉበትን ቦታና ቁጥራቸውን በትክክል ለማወቅ አስቸጋሪ እንዳደረገው መናገራቸውን ቲክቫህ ኢትዮጵያ ዘግቧል። በኢትዮጵያ ተባብሷል የተባለውን የነዳጅ ኮንትሮባንድ ግብይት ለመቆጣጠር ይሰራል የተባለው አዲስ አዋጅ ላይ ውይይት ተካሄደ። ረቂቅ አዋጁ ከፍተኛ ሀብት ወጥቶበት ወደ ሀገር የሚገባው የነዳጅ ምርት ለተገቢው አካል መድረሱን የሚያረጋግጥ አዋጅ እንዲሆን ከወዲሁ መሰራት እንደሚገባ የሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣ ረቂቅ አዋጅን በተመለከተ ከክልሉ ከመጡ የስራ ኃላፊዎችና በነዳጅ ምርት አቅርቦት ንግድ ላይ ከተሰማሩ ባለድርሻ አካላት ጋር ንግግር አካሂደዋል። የኮሚቴው ሰብሳቢ ወይዘሮ አሻ ያህያ ቀደም ሲል የነበረው አዋጅ ላይ የቁጥጥር ክፍተት ስለነበረበት የረቂቅ አዋጁ መውጣት ብክነትንና አጠቃላይ በነዳጅ ዘርፍ ላይ የሚታየውን ችግር ለመቅረፍ ድርሻው ከፍተኛ መሆኑን ገልጸዋል። የቋሚ ኮሚቴው ምክትል ሰብሳቢ አቶ አስቻለ አላምሬ ነዳጅን ከአስመጪው እስከ ተጠቃሚው ድረስ በዘመናዊና በቴክኖሎጂ የታገዘ እንዲሆን ለማድረግ ረቂቅ አዋጁ ትልቅ ፋይዳ አለው ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ አሁናዊ የነዳጅ አቅርቦት ስርጭትና አጠቃቀም ላይ ብክነት ስለመኖሩ ተናግረዋል። የዋጋ ማስተካከያ ይደረጋል በሚል እሳቤ ነዳጅ እያለ ነዳጅ የለም ብለው የሚዘጉ ማደያዎች መኖራቸውን የጠቀሱት ሚኒስትሩ ረቂቁ በአስመጪዎች፣ አከፋፋዮችና ማደያዎች ላይ ሕጋዊ ስርዓት ለመዘርጋት አስፈላጊ መሆኑን ገልጸዋል። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሰሃረላ አብዱላሂ ደግሞ እየተስፋፋ የመጣውን የኮንትሮባንድ ተጋላጭነት ለመቀነስና ነዳጅ ለተጠቃሚዎች ለማድረስ ረቂቅ አዋጁ አስፈላጊ ነው ብለዋል። የኢራኑ ጠቅላይ መሪ ካሚኒ አይሲሲ የእስራኤል መሪዎች ላይ የሞት ፍርድ እንዲጣልባቸው ጠየቁ። የሐማስና የሂዝቦላ ታጣቂዎችን የምትደግፈው ኢራን ጠቅላይ መሪ አያቶላህ አሊ ካሚኒ በእስራኤል የእስር ማዘዣ ማውጣት ሳይሆን የሞት ፍርድ ሊጣልባቸው እንደሚገባ ተናግረዋል። ካሚኒ ዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ ባለፈው ሐሙስ ዕለት በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ በቀድሞ መከላከያ ሚኒስትር ዮአብ ጋላንትና በሐማሱ መሪ ኢብራሂም አልማስሪ ላይ የእስር ማዘዣ እንዲወጣባቸው ባስተላለፈው ውሳኔ ላይ አስተያየታቸውን ሰጥተዋል። የእስር ማዘዣ አውጥተዋል፣ ያ በቂ አይደለም፣ በእነዚህ ወታደሮች ላይ የእስር ማዘዣ ማውጣት አለበት ሲሉ ካሚኒ የእስራኤል ወታደሮችን በማመላከት መናገራቸውን ሮይተርስ ዘግቧል። የአይሲሲ ዳኞች በውሳኔያቸው ኔታንያሁና ዮአብ ጋላንት ግድያን፣ እስራትና ረሃብን እንደ ጦር መሳሪያነት ተጠቅመዋል ብሎ ለማመን የሚያስችል በቂ ምክንያት አለ ብለዋል። እስራኤል በበኩሏ ውሳኔውን አሳፋሪ ስትል ያወገዘች ሲሆን የፍርድ ቤቱን ውሳኔ አጥብቃ በመቃወም በጋዛ የጦር ወንጀል አልፈጸምኩም ስትል አስተባብላለች። የሐማሱ መሪው ኢብራሂም አልማርሲ የእስር ማዘዣ የወጣበት ለጦርነቱ መቀስቀስ ምክንያት በሆነው ባለፈው ዓመት ጥቅምት ወር እስራኤል ውስጥ በተፈጸመው የጅምላ ግድያ ወንጀል በመጠርጠሩ ነው። ባለፈው ጥቅምት 26 ኢራን በእስራኤል ላይ 200 ገደማ ሚሳይሎችን ካዘነበች ከ3 ሳምንታት በኋላ የእስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃት ፈጽመዋል። ይህንን ጥቃት ተከትሎም ኢራን በእስራኤል ላይ ጥቃት ለመፈጸም በዝግጅት ላይ መሆኗን የካሚኒ አማካሪ መናገራቸውን ዘገባው አክሏል። አብዛኞቹ የዩክሬን ወታደሮች ግዛት አሳልፎ በመስጠት ከሩሲያ ጋር መደራደር እንደሚፈልጉ ተዘገበ። አብዛኛው የዩክሬን ወታደሮች ሩሲያ አሁን በተቆጣጠረቻቸው የዩክሬን ግዛቶች ሁኔታ መደራደር እንደሚመርጡ አዲስ ሪፖርት አመላክተዋል። የዩክሬን ወታደሮች የውጊያ ሞራላቸው እየቀነሰ በሚገኝበትና የሩሲያ ኃይሎች ግስጋሴ እየጨመረ ባለበት በዚህ ወቅት ወታደሮች ግዛት አሳልፎ በመስጠት መስማማትንና የተኩስ አቁም አማራጮችን እያስቀደሙ እንደሚገኙ ዘ ኢኮኖሚክስ የዩክሬን ምንጮችን ጠቅሶ ዘግቧል። ዘገባው የወጣው የሩሲያ ጦር በዶኔስክ ክልል ታይቶ በማይታወቅ መልኩ ወደፊት እየገፋ እንደሚገኝ እየተነገረ በሚገኝበት ጊዜ ነው። የዩክሬን መገናኛ ብዙሃን የጦርነቱን 1000 ቀናት መድፈን አስመልክቶ ባወጡት መረጃ እንደ ፈረንጆቹ ከ2022 ጀምሮ 100 ሺህ የሚጠጉ የዩክሬን ወታደሮች ከጦሩ መክዳታቸውን ወይም መጥፋታቸውን ዘግቧል። በዚህና በሌሎች ምክንያቶች እየተባባሰ የመጣው የሰው ኃይል ሁኔታ አስመልክቶ ጥቂት ወታደሮች እስከ መጨረሻው ድረስ ለመዋጋት ፈቃደኛ ሲሆኑ፣ በርከት የሚሉ ደግሞ አሁን ባለው የግዛት ሁኔታ ከሩሲያ ጋር ተደራድሮ ጦርነት እንዲቆም እንደሚፈልጉ ተሰምቷል። በዚህ መሰረትም ዘ ኢኮኖሚክስ አሰባሰብኩት ባለው ድምጽ 2/3 የሰራዊት አባላት የሀገራቸውን ግዛት አሳልፎ ለመስጠት ፈቃደኛ ናቸውም ብሏል። ለሰላም ንግግር ክፍት እንደሆነች የምትናገረው ሞስኮ ደግሞ ድርድሮች በመሬት ላይ ያለውን እውነታ ግምት ውስጥ ማስገባት እንዳለባቸው አሳስባለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዶኔስክ፣ ሉሃንስክ፣ ኬርሶንና ዛፓሮዚያ ግዛቶችን እንዲሁም ክሬሚያን አሳልፎ የመስጠት እድል እንደማይኖራቸው በመግለጽ የሰላም ስምምነቱ በዩክሬን የግዛት ስምምነት ማካተት አለበት ብለዋል።
አምስቱም ክልሎች በተከታታይ ህዝበ ውሳኔ ከሰጡ በኋላ ሩሲያን መቀላቀላቸው ይታወሳል።
ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 124 ብር እየተገዛ እስከ 127 ብር ተሸጠ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 124 ብር እየተገዛ እስከ 127 ብር መሸጡን ከባንኮች የማህበራዊ ትስስር ገጾች ያገኘናቸው መረጃዎች ያመለክታሉ። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። ብሔራዊ ባንክ ደግሞ የውጭ ምንዛሬ መግዣና መሸጫ መሀል ያለው ልዩነት እንዲቀራረብ ባሳሰበ ማግስት የውጭ ምንዛሬ ተመን ላይ ለውጥም ታይቷል። በኢትዮጵያ የሚገኙ ባንኮች ካወጧቸው ዕለታዊ ምንዛሬ ተመን ለአብነት ስናስቃኛችሁ ዳሽን ባንክ አንድ የአሜሪካን ዶላርን በ124 ብር ከ71 ሳንቲም እየገዛ በ127 ብር ከ21 ሳንቲም ሸጧል። ኦሮሚያ ባንክ አንድ የአሜሪካን ዶላርን በ123 ብር ከ64 ሳንቲም ገዝቶ በ126 ብር ከ11 ሳንቲም ሸጧል። ብሔራዊ ባንክ የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዕለታዊ ተመን ይፋ ሲያደርግ ደግሞ አንድ ዶላርን በ123 ብር ከ45 ሳንቲም ገዝቶ 125 ብር ከ92 ሳንቲም ሸጧል። የኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላርን በ122 ብር ከ59 ሳንቲም እየገዛ በ125 ብር ከ05 ሳንቲም ሸጧል። በሱፍቃድ ሪል ስቴት የቴሌቪዥን ፕሮግራም አቅራቢን እጸግነት ይልማን የኩባንያው ብራንድ አምባሳደር አድርጎ ሾመ። በአማራ ክልል በምንጃር ሸንኮራ ወረዳ አረርቲ ከተማ ከ1000 በላይ ቤቶችን በ5 ቢሊዮን ብር በጀት እየገነባው ነው ያለው በሱፍቃድ ሪል ስቴት ከተመሰረተ ገና የ2 ዓመት ዕድሜ ያለው ቢሆንም በልማት ስራው ላይ ውጤት እያመጣ መሆኑን አስታውቋል። በአማራ ክልል በምንጃር ሸንኮራ ወረዳ አረርቲ ከተማ እየተገነባ ያለው በሱፍቃድ ሪል ስቴት የቤት ፈላጊዎችን ምርጫ ያሟላና ዘመናዊ መንደር እየፈጠረ እንደሚገኝ የኩባንያው ዋና ስራ አስፈጻሚ አቶ በሱፍቃድ ተስፋዬ ተናግረዋል። የበሱፍቃድ ሪል ስቴት ከዋና ዋና ከተሞች ወጣ ብሎ ወረዳዎችና አዳጊ ከተሞችን በማነቃቃት የኢንዱስትሪ ልማት ፍልሰቶችን የሚያሳድግ የማህበረሰብ አኗኗር ወይም house life style በማዘመን የከተማ ልማት እያፋጠኑ ከሚገኙ ጥቂት ፕሮጀክቶች ቀዳሚ መሆኑን አቶ በሱፍቃድ ተስፋዬ ተናግረዋል።
ሪል ስቴታችን በሱፍቃድ ሪል ስቴት በአማራ ክልል ሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ አረርቲ ከተማ በ5 ቢሊዮን ብር እየገነባ ይገኛል። ከተመሰረተ ገና የ2 ዓመት ዕድሜ ያለውና በአማራ ክልል በምንጃር ሸንኮራ ወረዳ አረርቲ ከተማ እየተገነባ ያለው በሱፍቃድ ሪል ስቴት የቤት ፈላጊዎች ምርጫ ያሟላና ዘመናዊ መንደር እየፈጠረ ይገኛል። ከተማ ከዋና ከተማ ከተሞች ወጣ ብሎ ወረዳዎችና ታዳጊ ከተሞችን በማንቃት የኢንዱስትሪ ልማት ፍሰቶችን በሚያግዝ የማህበረሰቡን አኗኗር በማዘመን የከተማ ልማት እያፋጠነ የሚገኝ ጥቂት ፕሮጀክቶች ቀዳሚ ነው። ይህ በሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ አረርቲ ከተማ እየተገነባ ያለው አዲስ መንደር የመኖሪያ መንደር ለቤት ደንበኞቹ አስተማማኝ የቤት ግንባታ አገልግሎት፣ የፋይናንስ አቅርቦት እንዲያገኙ በማድረግ አሳታፊ ከተማ ልማት ፍልስፍና ይከተላል። በሱፍቃድ ሪል ስቴት ልማት ኩባንያ ከቅርብ ጊዜ ወዲህ የምንጃር ሸንኮራ አረርቲ ከተማ ስትጠራ ስሙ አብሮ የሚነሳ ሆኖ በ230 ሺህ ካሬ ሜትር ላይ እየተገነባ ያለው ግዙፍ የመኖሪያ መንደር ከ1000 ቤቶች በላይ፣ ባለ አምስት ኮከብ ሆቴል፣ አጸደ ሕፃናት እስከ ኮሌጅ ድረስ ደረጃውን የጠበቀ የትምህርት ተቋም፣ የጤና ተቋም፣ ለስምጥ ሸለቆ የቱሪስት መዳረሻ አረርቲ ተስማሚ የመዝናኛ ስፍራዎች ያካተተ አዲስ መንደር ነው።
የበሱፍቃድ ሪል ስቴት ልማት ኩባንያ ከቅርብ ጊዜ ወዲህ የምንጃር ሸንኮራዋ አረርቲ ከተማ ስትጠራ ስሙ አብሮ የሚነሳው በሱፍቃድ ሪል ስቴት በ230 ሺህ ካሬ ሜትር ላይ እየገነባ ያለውን ግዙፍ የመኖሪያ መንደር 1000 ቤቶችን፣ ባለአምስት ኮከብ ሆቴል፣ ከአጸደ ሕጻናት እስከ ኮሌጅ ድረስ ደረጃውን የጠበቀ የትምህርት ተቋምና የጤና ተቋማት፣ ለስምጥ ሸለቆ የቱሪስት መዳረሻ አረርቲ ተስማሚ የመዝናኛ ስፍራዎችን ያካተተ እንደሆነም ተገልጿል። በዚህም ድርጅቱ አረርቲ ከተማ ከአዳማ፣ ደብረ ዘይት፣ ሞጆ፣ ደብረ ብርሃንና አዲስ አበባ ጋር በልማት የቱሪስት መዳረሻና በኮንፈረንስ ቱሪዝም የማስተሳሰር አቅም እየፈጠረ የሚገኘውን የቤት ልማት ኢንቨስትመንት መኖሩን ገልጾ ጋዜጠኛዋን እጸገነት ይልማን brand ambassador አድርጎም ሾሟል። በሱ ፍቃድ ሪል ስቴት በውስጡ አስፈላጊውን ነገር ሁሉ የተሟላለትና ጥራቱን የጠበቀ መንደር መሆኑን የገለጸችው ጋዜጠኛዋ እጸገነት የኩባንያው brand ambassador በመሆኗ የተሰማትንም ደስታ ገልጻለች።
ወደ በሱ ፍቃድ ሪል ስቴት ስናልፍ እስካሁን ድረስ በስፋት ያያችሁት፣ የተገነዘባችሁት፣ የሰማችሁት እውነት አለ። የእውነትም ሪል ስቴት ነው። የእውነት መንደር፣ ቪላ ቤቶች፣ አንድ ከተማ በውስጡ አስፈላጊው ነገር ሁሉ የተሟላለት ሆስፒታል፣ ትምህርት ቤት የመሳሰሉት የእውነት መንደር ነውና ይሄ ደግሞ ከአዲስ አበባ ውጪ በክልል ከተሞች እንደ ፈርቀዳጅ ሆኖ የመጀመሪያው ይመስለኛል ስናይ። የዚህ ሪል ስቴት brand ambassador ሆኜ መመረጤ ለራሴ አገርን እንደ መጥቀም፣ የማህበረሰባችንን በኑሮ የማዘመን ሂደት ላይ የራሴን ድርሻ እንዳበረከትኩኝ ስለሚሰማኝ ከዚህ ሪል ስቴት ጋር አብሬ ስሰራ በጣም ኩራት ይሰማኛል። አመሰግናለሁ። በተለይም ደግሞ በአረርቲ ከተማ እኔ ያው የሞጆ ነው ትውልዴም እድገቴም፣ እዛ አካባቢ ያለውን ኮንስትራክሽን ሂደት በተወሰነ መንገድ አውቀዋለሁኝና ወደ በሱ ፍቃድ ሪል ስቴት ስንመጣ ይሄንን የግንባታ ሂደት ያለበትን ደረጃ ሄጄ ለማየት ችያለሁና እናንተም እንግዲህ በዚህ ሪል ስቴት የራሳችሁን ድርሻ መውሰድ ትችላላችሁ ብዬ አስባለሁኝ። እንደምታስቡት በጣም ከባድም አይደለም። የቤት ባለቤት መሆን ትችላላችሁ። አዲስ አበባ በጣም እንግዲህ የህዝብ መጨናነቅ አለ እንዳያችሁትና ወጣ ብላችሁ የራሳችሁን ቤት መገንባት እንድትችሉ የተቀመጡት መስፈርቶች ወይም ቅድመ ሁኔታዎች ለእናንተ እንዲመች ተደርጎ ሆኖ የተዘጋጀ መሆኑን ልነግራችሁ እወዳለሁኝ።
ሞቢሊቲ ኢ ከድጋፍ ማይክሮ ፋይናንስ ጋር በመተባበር ለደንበኞቹ 20 መኪኖችን አስረከበ። ሞቢሊቲ ኢ ከድጋፍ ማይክሮ ፋይናንስ ጋር በመተባበር 50% ክፍያ ለከፈሉና ቀሪውን የብድር አማራጭ በመጠቀም ለገዙ ደንበኞች ያሳለፍነው ቅዳሜ ማለትም ህዳር 14 ቀን 2017 20 መኪኖችን አስረክቧል። በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ የኤሌክትሪክ መኪኖችን ለደንበኞቹ ያስረከበው ሞቢሊቲ ኢ ድርጅት ሲኖ አፍሪካ ትሬዲንግ PLC በንግድ ስያሜ ሞቢሊቲ ኢ ከድጋፍ ማይክሮ ፋይናንስ ጋር በመተባበር የቢዋይዲ ኤሌክትሪክ መኪና በ50% ክፍያና ቀሪውን የብድር አማራጭ በመጠቀም የገዙ ደንበኞች በደማቅ የርክክብ ስነስርዓት ከዚህ በፊት ማስረከቡም ይታወሳል። ብዛት ያላቸውን የቢዋይዲ ኤሌክትሪክ መኪና ለመግዛት ፍላጎት ባላቸው ሰዎች ቃሉን በማክበሩና በታማኝነቱ የሚታወቀው ሞቢሊቲ ኢ ከድጋፍ ማይክሮ ፋይናንስ ጋር በተመቻቸው የብድር አማራጭና ዝቅተኛ የወለድ percent ተጠቅመው የደንበኝነት ውል ለፈጸሙ 20 ደንበኞች በቅዳሜው ዕለት አስረክቧል። በዚህኛው ዙር የተረከቡት የመኪና አይነት ቢዋይዲ ሴጉል፣ ቢዋይዲ ኢቱ እና ሶንግ ፕላስ ሲሆኑ በቀጣይ ከኤሌክትሪክ መኪና በተጨማሪ የኤሌክትሪክ ስኩተሮችና ኤሌክትሪክ bike አማራጮችን ከድጋፍ ማይክሮ ፋይናንስ ጋር በመተባበር ለማቅረብ በዝግጅት ላይ መሆኑን የሞቢሊቲ ኢ የ business unit ዋና ስራ አስኪያጅ አስታውቀዋል።
አገሪቷ ያስቀመጠችው በታዳሽ ኃይል የመጠቀም የ10 ዓመት ስትራቴጂን ታሳቢ ባደረገ መልኩ የኤሌክትሪክ መኪኖችን ከዚህ በኋላ አሁን ካለው 8,000 ወደ 500,000 ኤሌክትሪክ መኪና ለማሳደግ በተቀመጠው የመንግስት አቅጣጫ አብሮ በሚሄድ መልኩ ድርጅታችን ሞቢሊቲ ኢ ከድጋፍ ማይክሮፋይናንስ ጋር በመተባበር ከኛ መኪና ገዝተው ሲጠባበቁ የነበሩ ደንበኞቻችንን ያለውን ተግዳሮት ችግር በሙሉ ተቋቁመን፣ ያሉ የፖሊሲ ለውጦችን ተቋቁመን፣ ለምሳሌ የ15% ኤሌክትሪክ መኪና እንደሚታወቀው ከቀረጥ ነፃ ሆኖ ነበር። በመሀል የቀረጥ ጭማሪ ተደርጎ 15% ተጥሏል። እሱም በሙሉ አልፈን ከዛ በተጨማሪ ደግሞ LC አካባቢ ያለው የዶላር floating LC የማስከፈት የእሱን ሁሉ አልፈን ከዛ በተጨማሪ ደግሞ የደረጃ መዳቢ ባወጣው መስፈርት መሰረት ያሉ የቀን መጓተቶችን በሙሉ አልፈን ቃላችንን ጠብቀን ለደንበኞቻችን አሁን ለሁለተኛ ጊዜ ለሁለተኛ ዙር 10 E2 እና 10 Seagull BYD ኤሌክትሪክ መኪኖችን እናስረክባለን።
የቢዋይዲ ተሽከርካሪዎች አስመጪ የሆነው ሞቢሊቲ ኢ በዓመት 1000 የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ ለማስገባት በሞቢሊቲ ኢ ፓክ ግሩፕ እና በሃይሰን ግሩፕ መካከል የመግባቢያ ስምምነት መፈራረሙም ይታወሳል። ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ለደንበኞቹ ካዘጋጃቸው ሽልማቶች ውስጥ ሁለተኛው ቮልስዋገን ID 4 VW ID 4 የኤሌክትሪክ መኪና ሽልማትን አበርክቷል። ቅዳሜ ህዳር 14 ቀን 2017 በአዲስ አበባ ከተማ ጦር ኃይሎች በተካሄደው የሽልማት መርሃ ግብር ላይ እድለኛዋ አሸናፊ ወይዘሮ መቅደስ አስናቀ ሽልማቷን ተረክባለች። ከዚህ በተጨማሪ የኤሌክትሪክ ሞተር ሳይክሎችን፣ ፕሌይስቴሽን፣ HP ላፕቶፖች፣ smart watch፣ smartphone፣ wireless headsets፣ solar pump እና ነጻ የለስላሳ መጠጦችንም ሸልሟል። ከዚህ በፊት በሐዋሳ ከተማ ነዋሪ የሆነውን አቶ ኤርሚያስ የመጀመሪያ ቮልስዋገን ID 4 VW ID 4 የኤሌክትሪክ መኪና እጣ ማሸነፋቸውም ይታወሳል። የሞሃ የለስላሳ መጠጦችን በመጠቀም በቀጣይም በርካታ ሽልማቶች ስለሚቀሩ ሽልማቱ ተካፋይ እንድትሆኑም ድርጅቱ ጠቁሟል። የተለያዩ የቢዝነስ መረጃዎችን ያደረስንበት የዕለቱ የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።
ስትከታተሉት የነበረው የዛሬው የዕለተ ሰኞ ህዳር 16 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።